ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ይህ የሜሪያም ቻናል ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ አዳዲስ ለሆናችሁ ሜሪያም እባላለሁኝ። የስብዕና እድገት አሰልጣኝ ስሆን ከኔ ጋር በነገራችን ላይ በግል አብራችሁ መስራት ለምትፈልጉ website ኤ ላይ እየገባችሁ ቀጠሮ መያዝ ትችላላችሁ። www.risingtochange.com ይባላል website ኤ። ቀጠሮ መያዝ ትችላላችሁ። ዛሬ የምንወያይበት ርዕስ ባለፈው የጀመርነውን ነው የምንቀጥለው። የእርግዝና ክፍል 2 ነው እንግዲህ ይሄኛው ማለት ነው። እርግዝና ክፍል 2 ስለሱ ነው የምንወያየው። አንስቼው ነበር already ሀሳቡን፣ ግን ሳላስብ ወደ ሌላ topic ነበር የሄድኩባችሁ ባለፈው። ስለዚህ ዛሬ ስለሱ ነው የምናወራው። Specifically የምንነጋገረው ስለ ህመሙ ነው፣ ስለ እርግዝና ህመም ነው። ሁሉም ሴት ያመዋል ማለት አይደለም። የማያማቸው ምንም ምንም መፈጠሩን ሳያስቡት የሚሄድላቸው ሴቶች አሉ። ግን ደግሞ የሚያመን ሴቶች አሉ። እኔም እንደሚያመኝ ተረድቻለሁ ማለት ነው በዚህ እርግዝና። ስለዚህ ስለ እሱ ነው እንድንነጋገር የፈለግኩት። ምንድን ነው የምንነጋገረው መሰላችሁ? ህመሙ እንደ ቀላል ነገር መታየት ያለበት ነገር አይደለም። ስለሱ ነው እንድንነጋገር የፈለግኩት። ምን ለማለት ፈልጌ ነው? እኔም ለራሴ ከተሰጡኝ አስተያየቶች አንዱ ምንድን ነው፣ አይ በቃ normal ነው፣ ወጣ ብለሽ ወዲህ ወዲያ ማለት ነው ምናምን ተብያለሁኝ። ብችል ወጣ ብዬ ወዲህ ወዲያ ማልል ይመስላችኋል? ባታውቁኝ ነው ብዬ አለፍኩት። ግን ያ ትክክል አይደለም። ለምን መሰላችሁ? አንድ ጥያቄ ልጠይቃችሁ። አንድ ሰው ታመመ ተባላችሁ፣ ሆስፒታል ተኝቷል ተባላችሁ፣ ሄዳችሁ ልትጠይቁት፣ አይ በቃ እኮ ያለ ነገር እኮ ነው እንዴ፣ ስኳር ምናምን ያለ ነው፣ ተንቀሳቀስበት፣ ተነስ ምናምን ትሉታላችሁ። በሽተኛው አትሉትም። አዝናችሁለት እግዚአብሔር ይማር ብላችሁ አጽናንታችሁት ነው የምትሄዱት። ይኸውላችሁ ስናረግዝ የሚያመን ሰዎች level ሁላ አለው ለነገሩ። የሚያመን ሰዎች የሚያመን በደንብ ነው የሚያመን። Like እንደ normal በሽተኛ ነው የምትታመሙት። እኔ የራሴን ያሳለፍኩትን ልንገራችሁ። ለምሳሌ ትዝ ይላችሁ ከሆነ ከ social media ጠፍቼ ነበር። ለምን እንኳን ለ social media ቪዲዮ ልሰራ አይደለም ከአልጋ ላይ ተነስቶ ሌላ ስራ መስራት ከብዶኝ ነበር። ስለዚህ ስራዬን መስራት አልቻልኩም። ቤት ውስጥ ምንም ነገር ማድረግ አልቻልኩም። ያን ያህል ነበር የሚያመኝ። ከአልጋ ተነስቼ ከመኝታ ቤቴ ወጥቼ kitchen ለመሄድ፣ እንግዲህ ይሄ ሩቅ አይደለም። Kitchen ለመሄድ ምናልባት 7 እርምጃ ምናምን ቢፈጅብኝ ነው፣ 10 እርምጃ በምነሳበት ሰዓት ልቤ በምን ያህል እንደሚመታ እንግዲህ አልለካሁትም፣ ግን በቃ እንዴት እንደሚመታ ልነግራችሁ አልችልም። በዛ ሰዓት የማቅለሽለሽ ስሜቴ እየባሰብኝ ነው የሚሄደው። ምን ይሆናል? በዛው ከገፋውበት፣ በዛው ስለሞከርኩት ነው። ራሴን ስገፋ፣ ራሴን ለማየት ስሞክር በዛው ከገፋው፣ በዛው ከቀጠልኩበት ወደ ላይ ይለኛል። እሺ፣ ሲቀጥል ቀን ሙሉ ነው የማቅለሽለሽ ስሜት የነበረኝ። ቀንም ሙሉ ጠዋት አይኔ ከተገለጠች ጊዜ ጀምሮ የሚያቅለሸልሸኝ። በቀን በቀን አምስት ጊዜ ወደ ላይ ይለኛል ቢያንስ። Normal አምስት ጊዜ normal፣ አንዳንዴ እስከ ሰባት ጊዜ ደርስ ነበረ። ቀን ሙሉ ነው የምላችሁ። ጠዋት ከእንቅልፌ አይኔ እስክትገለጥ ነው የሚጠብቀኝ፣ እስክትገለጥ። ከዛ አይኔን ስገልጠው ይሰማኛል፣ ውስጤ ድብልቅልቅ ብሏል። በቃ ከዛ ቀና ስል በቃ ወደ ላይ ይለኛል። ምንም ነገር የለኝም በዛ ሰዓት obviously አልበላውም አልጠጣውም፣ ያለው ግን ይወጣል። ይህንን የምነግራችሁ እንዲደብራችሁ እንዲቀፋችሁ አይደለም፣ እውነታው ስለሆነ ነው። ያ ያሳለፍኩት ነገር ስለሆነ ነው። በዛ ሰዓት ከሰው ጋር ማውራት አልችልም። ይሄ ሁሉ ሰዓት ቪዲዮ ልሰራ ቁጭ ብዬ አይደለም፣ ከሰው ጋር ራሱ ማውራት አልችልም። በስልክም ይሁን በአካልም ይሁን በምንም ረጅም ባወራው ቁጥር ወደ ላይ ይለኛል። እንግዲህ ይሄን ያሳለፍኩት ነው። እያንዳንዱ ሴት እንደዚህ ነው የሚያሳልፈው እያልኳችሁ አይደለም፣ ይለያያል። ግን ቀላል አይደለም ያሳለፍኩት ነገር አይደል። Almost 20 ፓውንድ ነው lose ያደረግኩት ኪሎ፣ የምበላው ስለማይቀመጥ። ከዛ ደግሞ ጭራሽ ተውኩት መብላቱን፣ ምን ይሰራል? የበላሁትን ላይ እየወጣ እያሰቃየኝ ስለነበር ማለት ነው። ይሄ ታዲያ አይ ግድ የለም ተነሽ፣ normal ነው፣ ሁሉም ሴት እኮ አለበት፣ ተንቀሳቀሽ የሚያስብል ነገር ነው እንዴ? አይደለም እንዴ? እኔ እኮ ታምሜያለሁ፣ የምሬን ነው። ማርገዝ ስለሆነና ልጅ ውስጣችን እየሰራን ስለሆነ ነው የሚለው ነገር ነው። ያው መጨረሻ ላይ በሽታ ሆኖ በሽታ አይቀር የሚለው ነገር ካልሆነ በስተቀር በዛ ሰዓት ግን በሽታ ነው ይሄ ለእኔ።
ልክ እንደ በሽታ በቃ ሌላ አይነት ህመም ብትታመሙ ምንድን ነው የምትሆኑት? መንቀሳቀስ አትችሉም፣ መስራት አትችሉም አይደል እንዴ? ወደ ላይ ወይ ላቸው ወይ ያስቀምጣቸው የሚያስቀምጣቸው ሴቶች አሉ። ለምሳሌ ሰምቻለሁ። እኔ እሱ አላጋጠመኝም። ታዲያ ይሄ ከዚህ የበለጠ በሽታ ምን አለ? መጥፎ ነገር ነው እያልኳችሁ አይደለም፣ ግን አይ ይሄ እኮ ቀላል አድርጊው normal ነው ምናምን የሚባል ነገር ግን አይሰራም፣ አይሰራም። ይህን ነገር ደግሞ አውጥተን ልንነጋገርበት ይገባል። ሴቶች come on please ተናገሩ፣ መናገር ጀምሩ። ማህበረሰባችን ይህን ነገር አልለመደም፣ አልለመደም። ስላልለመደም ነው ሰው ሁሉ ሴቱ ሁሉ የራሱን በሽታ ለመደበቅ የሚሞክረው። እንደዚህ አይነት ነገር ሲያሳልፍ ቻል አድርጎት ለማሳለፍ፣ ማንም ሰው ሳያውቅበት ለማሳለፍ የሚሞክረው አይደል? እሺ፣ ከዛ ደግሞ ሲቀጥል ምግብ፣ አይ ምግብ የሚስማማንን ምግብ ማግኘቱ በራሱ ደግሞ ሌላ ተአምር ነው። ሌላ ተአምር እንዴ! እኔ በበኩሌ በርበሬ መብላት አቆምኩኝ። 3 ወር ምናምን አልበላሁም በርበሬ። ለምን? በርበሬ ተመልሶ ሲመጣ ውይ በጣም ነበር የሚያስጠላው። በጣም ነው የሚያስጠላው። ትኩስ ነገሮችን መብላት አልችልም ነበረ። እሱም ያቅለሸልሸኛል፣ ሽታው ያቅለሸልሸኛል። ስለዚህ ቀዝቃዛ ቀዝቃዛ ስላችሁ ደግሞ የኔ ደግሞ በጣም የሚያስቀው ከፍሪጅ የወጣ ምግብ ነበር የምበላው። እኔ እንደሱ አይነት ምግብ አሁን ብይ ብትሉኝ አልበላም። Normally ብይ ብትሉኝ የምበላ ሰው አይደለሁም። ያኔ ግን በጣም በሚገርም ሁኔታ ምግብ ተሰርቶ ውጭ አይደለም ፍሪጅ ውስጥ ቀዝቅዞ ከዛ ነው የምበላው። እንደሱ ሲሆን ነው የሚበላኝ። አረ ሌላ ደግሞ በጣም የሚገርም weird የሆነ ነገር የሚመቸኝ የነበረው ነገር በረዶ፣ በቃ በረዶ በረዶ ብቻውን አውጥቼ መጣው ነበረ። ትንሽ ሰውነቴን ቀዝቀዝ የማድረግ ነገር ስለሚሰጠኝ ትንሽ ያሳርፈኛል አይደል? ስለዚህ ብዙ ብዙ ለውጦች ናቸው ያሉት። ለዚህ ሁሉ ግን የስነ ልቦና ዝግጅት ያስፈልግ ነበረ አይደል? ይህን ነገር በፍጹም በፍጹም ልናስወግደው አንችልም። አንዱ አካል ነው፣ የማርገዝ አንዱ አካል ነው። ማርገዙ ጸጋ ነው፣ በረከት ነው፣ ደስ የሚል ነገር ነው። ግን ሌላው ቢቀር እንደዚህ ያህል ደረጃ ልታመምና ምንም ነገር ላልሰራ እችላለሁ የሚል የአእምሮ ዝግጅት ያስፈልጋል። ያንን መዘጋጀት የምንችለው ደግሞ ምንድን ነው? ካወቅን ነው። ካወቅን ነው። ማወቅ የምንችለው ደግሞ ከማን ነው? ከሌሎች ሰዎች ነው መማር የምንችለው። ሌሎች ሰዎች ደግሞ ከሌሎች ሰዎች መማር የምንችለው ደግሞ ሌሎች ሰዎች በግልጽ መናገር ሲጀምሩ ነው። ይኸው እኔ መናገር የጀመርኩት ቀጥሎ ለሚመጡ ሴቶች ትምህርት ይሆናል ብዬ ነው። ወንዶችም እንደዛው፣ ለወንዶችም እንደዛው አይደል? የስነ ልቦና ዝግጅት ስላልነበረኝ ለምሳሌ እኔ በጣም ተቸግሬ ነበር። መጀመሪያ በጣም በጣም ተቸግሬ ነበር። ራሴን ገፋው ነበረ እያቃተኝም so ብዙ ወደ ላይ እንዲለኝ ያደርጋለሁ ማለት ነው። ራሴን ስገፋው ለምን መቀበል አቃተኝ? መስራት አለመቻሌን፣ መንቀሳቀስ አለመቻሌን እንደ በፊቱ በጣም መቀበል አቃተኝ። ማለት እኔ ምንም ነገር ሳልሰራ መዋል የምችል ሰው አይደለሁም። ያ ማንነቴ ነው። እረፍት ቀኔ ነው ዛሬ ብዬ አስቤበት እሱም እቅድ ወጥቶለት ማለት ነው። እንደሱ ሲሆን ነው ማርፈው እንጂ እንደዚህ ሳላስበው የሆነ ነገር መጥቶ እንደዚህ ያስቆመኛል ብዬ አስቤ አላቅም ነበር አይደል? Social media ላይ ቪዲዮዎችን ማድረግ ብቻ ሳይሆን፣ ሰዎችን ማስተማር ብቻ ሳይሆን ከፍቶ ማየት ራሱ ነበር የሚያስጠላኝ። ብዙ ነገር ነው የሚቀየረው አይደል? የሆርሞን ለውጥ አለ። እሱ ደግሞ ጸባያቸውን የሚቀያይርባቸው ሴቶች አሉ አይደል? ይህንን ደግሞ ከጎን ያለ ሰው ካልተረዳ፣ ባለቤት ካልተረዳ ትንሽ ከፍተኛ፣ ትንሽ ከፍተኛ አልኩኝ sorry፣ ትንሽ ችግር የሚፈጥር ይመስለኛል በትዳር ላይ ራሱ። ግን ይሄ ሆን ብለን የምናደርገው ነገር እንዳልሆነ ሁሉም ሰው ማወቅ አለበት። እንደ ማህበረሰብ ይሄ ነገር ተነስቶ መወያየት ያለብን ነገር ነው። ለዛ ነው እያመጣሁት ያለሁት። አይመስላችሁም? እስቲ ሴቶች ያሳለፋችሁትን እናንተ ንገሩኝ። እንዴት አይነት እርግዝና ነው ያሳለፋችሁት? አሟችሁ የሚያውቅ ከሆነ፣ አሟችሁ አርግዛችሁ ለማታውቁ ሴቶች ደግሞ ይሄ ቪዲዮ ትምህርት እንዲሆናችሁ ነው የምፈልገው። ምናልባት እንደዛ አይነት እርግዝና ልታሳልፉ ስለምትችሉ የአእምሮ ዝግጅቱ በጣም አስፈላጊ ነው። በቃ ምንም ነገር ላልሰራና ልያዝ እችላለሁ። መያዝ ነው ይሄ ልክ እንደ በሽተኛ ማለት ነው። በሽታ ሲመጣ ሳናስበው ነው የሚይዘን አይደል? የሚያስተኛን። ይሄም እንደዛ ነው። እንደዛ ያህል እንደሆነ ኃይለኝነቱ ግን ብዙ ሰው ስለማያወራው አናቅም።
እኔ በበኩሌ አላቅም። Morning sickness እንዳለ አውቃለሁ። እንደዚህ ያህል ይሆናል ብዬ ግን አላሰብኩም ነበር። እንደዚህ በፍጹም እንጂ ይሄ በጣም በጣም ነው የሚገርመው። እና ለምሳሌ እናቴ ልጆች ወልዳለች፣ ግን እንደዚህ አላሳለፈችው። እሷ እንኳን እንዳትነግረኝ ወይ እንዳታዘጋጀኝ እንደዚህ አይነት ነገር አላሳለፈችው። እሷ ለራሷ በጣም በጣም ነበር የጨነቃት የኔ ነገር ይከብዳት። ስለዚህ የአእምሮ ዝግጅቱን እንዲሆናችሁ ነው ይህን ቪዲዮ እየሰራ ያለሁት። ይህንን ላላሳልፋችሁ ሴቶች፣ ምንም ነገር ባታሳልፉና ደግሞ በቃ የማያማችሁ ሴቶች ብትሆኑ ደግሞ ምኞቴ ነው። እውነት በእውነት ምኞቴ ነው። በቃ በሰላም ካረገዛችሁ ቀን ጀምሮ እስከ መጨረሻው ምንም አይነት አንድም ወደ ላይ ሳይላችሁ ብታሳልፉት እኔ ደስ ይለኛል። በጣም በጣም ስለሚያስጠላኝ ነው ማለት ነው። ተስፋ የሚያስቆርጥ ደረጃ ነው የሚደርሰው። ለምን? በሽታ ነው፣ በሽታ ነው። የሚያግድ የሆነ በቃ አሳስሮ የሚያስቀምጥ በሽታ ነው። ለእኔ እንደዛ ነው የሆነብኝ አይደል? ስራ መስራት ስላልቻልኩኝ፣ ምንም ነገር ማድረግ ስላልቻልኩኝ እንደዛ ነው የሆነብኝ። ስለዚህ ሴቶች የእናንተን ልምድ አካፍሉኝ እስቲ comment ኡ ላይ ጻፉ። መወያየት እንጀምር ስለዚህ ጉዳይ አይደል? በስነ ስርዓት መወያየት እንጀምር በዚህ ዙሪያ ላይ። ይሄ ቪዲዮ መነሻ ይሆናል ብዬ አስባለሁ፣ ስለዚህ ጉዳይ መነጋገሪያ እንዲሆን ማለት ነው። Comment ኡ ላይ ጻፉልኝ የእናንተን experience እና ደግሞ እባካችሁ share አድርጉት። እናንተ ምናልባት ወልዳችሁ ጨርሳችሁም ሊሆን ይችላል፣ ግን ለሚመጣው generation ትምህርት ይሆናል። ስለዚህ share አድርጉ፣ አትርሱ። Share ማድረግን ማካፈልን አትርሱ። እኔ ደግሞ አሁን በወቅቱ ላይ ስላለሁበት ነው ይህንን የምናገረው እንጂ በእርግጠኝነት ምናልባት የአሟችሁ ያለፋችሁም ሴቶች፣ ወልዳችሁ የጨረሳችሁ ሴቶች ደግሞ ምናልባት ረስታችሁት ሊሆን ይችላል። ረሳው ይሆናል እኔም ራሴ ከብዙ ዓመታቶች በኋላ። ያ ከመሆኑ በፊት ግን ሳሳልፈው የተሰማኝ ስሜት ስለነበረ በዚህ ላይ መነጋገር እንዳለብን ማለት ነው ይህንን ቪዲዮ እየሰራሁት ያለሁት። አልፎ ረስቸው እንዲቀር አልፈልግም። በቃ ትምህርት መሆን መቻል አለበት ይሄ ነገር ለሌሎች ሴቶች። ስለዚህ አልፋችሁትም ጥሩ ሁኔታ ላይ ልጆቻችሁ ደርሰውላችሁ ምናምን ከሆነም still ግን share አድርጉት ባካችሁ፣ እንነጋገርበት። አይመስላችሁ? እንነጋገርበት። መነጋገሩ normal እናድርገው። ያስማማናል። በጣም አሪፍ። ከተመቻችሁ like አድርጉ። አዳዲስ ከሆናችሁ subscribe ማድረግን እንዳትረሱ። Share እንደምታደርጉ ቃል ገብታችሁልኛል። እንደዚሁም ያሳለፋችሁትን ሁኔታዎች comment ኡ ላይ እንደምትጽፉልኝ ቃል ገብታችሁልኛል። በሚቀጥለው ቪዲዮ እስከማገኛችሁ እወዳችኋለሁ፣ አከብራችኋለሁ። ሰላም ቆዩልኝ በያላችሁበት። Bye bye።